ከለውጡ በኋላ በተቋማት አዳዲስ አመራሮችን መድቦ እየሰራ እንደሚገኝ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ አደም ፋራህ ገለጹ። በዚህም የተቋማቱ የ6 ወር እቅድ አፈጻጸም ግምገማ ተካሂዷል። ተቋማቱን መልሶ የማደራጀት ስራ በአመራርና የሰው ኃይል በማጠናከር ለህብረተሰቡ ተገቢውን አገልግሎት እንዲሰጡ ትኩረት በማድረግ ሲሰራ መቆየቱን ምክትል ርዕሰ መስተዳድሩ ተናግረዋል።
ችን በአደረጃጀት የሚጠናከሩበትን ሁኔታ መፍጠር፣ በአመራር የሚጠናከሩበትን ሁኔታ መፍጠር ያለፉት 6 ወራት ቀዳሚ ትኩረታችን ነበር። ስለዚህ በአጠቃላይ ወደ 6 ከተማ አስተዳደሮች አሉ። በተለያየ ደረጃ ላይ ያሉ ሌሎች ከተሞች ደግሞ አሉ እና እነዚህ አዳዲስ አመራሮች እንዲኖራቸው ተደርጓል። የአመራሩን የማስፈጸም አቅም ለመገንባት ጥረት ተደርጓል። በአጠቃላይ እንደ ሀገር የተቀረጹ ሪፎርሞችን በተገቢው መንገድ ተግባራዊ እንዲያደርጉ ማስቻል ነው እና ከዚህ አኳያ በርካታ ስራዎች ተሰርተዋል። ህብረተሰቡ የከተማ ፕላኑን አውቆ ለተግባራዊነቱ የድርሻውን እንዲወጣ ለማስቻልም የተጀማመሩ ስራዎች አሉ። እነዛን አጠናክረን ለመቀጠል አቅጣጫ አስቀምጠናል። የህብረተሰቡን
በ6 ወር አፈጻጸሙ በየደረጃው ያሉ ችግሮችን ለመፍታት በቀጣይ በሚሰሩ ስራዎች ላይ ከብክነት የጸዳ አሰራር ለመፍጠር ያስችላልም ተብሏል።
ህብረተሰቡ የከተማ ፕላኑን አውቆ ለተግባራዊነቱ የድርሻውን እንዲወጣ ለማስቻልም የተጀማመሩ ስራዎች አሉ። እነዛን አጠናክረን ለመቀጠል አቅጣጫ አስቀምጠናል። የህብረተሰቡን ፍላጎት መሰረት በማድረግ በንጹህ መጠጥ ውሃ አቅርቦት ረገድ ያሉትን ችግሮች ደረጃ በደረጃ ለመቅረፍ ነው እንደ ክልል እየተንቀሳቀስን ያለ ነው። ከዚህ አኳያ የተቀረጹ ፕሮጀክቶች ውጤታማ በሆነ መልኩ እንዲተገበሩ፣ ጥራታቸው የተጠበቀ እንዲሆን፣ በጊዜ የሚጠናቀቁ፣ በተመደበላቸው በጀት የሚጠናቀቁ፣ ከብክነት በጸዳ መልኩ እንዲተገበሩ ትኩረት ሰጥተን የምንሰራ ይሆናል።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባም በክልሉ የተለያዩ የመሰረተ ልማት ግንባታዎች በሚቀጥሉት ወራት ለመጀመር ዝግጅት ተጠናቋልም ተብሏል።